የመጀመሪያው እስከ 5 ዓመት የነበርኩበት የልጅነት ህይወቴ በአያቴ፣ አያቴ ናት ስትንከባከበኝ የነበረችው እና በጣም በእዝነት በፍቅር ያችን time በህይወቴ ላይ ያረገችው ያሳረፈችው አሻራ በጣም ዛሬ ድረስ ከሌሎች ችግሮቼ እንዲረዳኝ አድርጓል ማለት ነው። በጣም ወሳኝ ነው። በዛ በልጅነት አይምሯችን የተቀረጸብን የተነገረን ነገር በጣም ወሳኝ ነው ማለት ነው። እና ከዛም አልፌ ደግሞ ወደ ወላጆቼ ስመለስ የተወሰነውን ያህል አያቴ ቤት ካሳደገችኝ በኋላ ከ5 ከ7 ዓመት በኋላ ያለውን ወደ ወላጆቼ ስመለስ አባቴ ነፍሱን አላህ ይማረው ባለሱቅ ነውና በጣም ልቡ በእዝነት የተሞላ ሰው ነውና የወንድሞቹን የእህቶቹን ልጆች ከገጠር አምጥቶ በማሰልጠን እንዴት ነው እንደዛ አድርጎ እያሰለጠናቸው ወይም ህይወታቸውን ለመቀየር ይሞክር ነበር ማለት ነውና እዚህ ጋር ትልቅ ችግር ተፈጥሯል ማለት ነው። እና እኛ ህፃን ነን፣ ያለነው ሱቅ ውስጥ ነው። እኔና የሌሎች ህፃናቶች ምናልባት ስማቸው መጥቀስ ማልፈልግ ከኔ ጋር አብረን እዛው አንድ ቤት ውስጥ አንድ ክፍል ውስጥ ነው የምናድረው ማለት ነውና እዚህ ጋር የምነግራችሁ ነገር ጥያቄ ካላችሁ ወይንም ያልገባችሁ ነገር ካለ note እየያዛችሁ ሂዱና በኋላ ተመልሳችሁ ኢንሻአላህ መጠየቅ ትችላላችሁ። እና በዚህ ወቅት ትልቅ የኔን ህይወት ዛሬ ያለሁበት ዋና መንስኤ የተፈጠረው ከዚህ ጀምሮ ነው እንግዲህ ማለት እችላለሁ። እና በዚህ ወቅት እነዚህ አባቴ የሚንከባከባቸው፣ የሚጠብቃቸው ወይም የሚያሳድጋቸው፣ የሚረዳቸው ዘመዶቼ ማለት ከቤተ ዘመድ አንዱ እኔና በዛ ውስጥ የነበሩ ሶስት ህፃናቶችን በሚያሳዝን ሁኔታ ይደፍረን ነበር ማለት ነው። እና እንደ ባህላችንም ሆኖ እንዲህ አይነት ነገር አይነገርም። የተደፈረች ሴት ቃል የላትም፣ መናገር አትችልም። እንደውም ታሰድቢናለሽ ዝም በይ ብላ በቁስሏ ላይ ቁስል ነው የሚጨመርባት ማለት ነው። ይሄ ባህላችን ነው። ይሄን ነገር በዚህ ነገር ላይ እየተሰራ አይደለም። ዛሬም ደግሞ አላህ የኔ ድምፅ እንዲወጣ ድምፄን ስለከፈተልኝ በዚህ ነገር ላይ ነው በዚህ ነገር ላይ እንድናገር ድፍረቱን ለሰጠኝ አላህ በመጀመሪያ ደረጃ በጣም አመሰግናለሁ፣ አላህዬ አመሰግናለሁ ማለት ነውና anyway ከዚህ ከዘመድ አንዱ መሀል እኔን ብቻ ሳይሆን ሌላ ሶስት ህፃናቶችን ጨምሮ ይደፍር ነበር ማለት ነው። እና ይሄ ነገር ምንድን ነው በዛ እድሜ ላይ በዛ በህፃንነት እድሜ ላይ ያደረሰብኝ ነገር ምንድን ነው? ህይወቴስ ምን ያህል impact አደረገው? ከዛ በኋላ ምን ያህል ህይወቴ በዚህ ነገር ተሸረሸረ? ምን ያህል የሚለው በጣም ወሳኝ ነው ማለት ነው። እና እንዲህ አይነት የደረሰባቸው ሴቶች ወይ እንደዚህ አይነት የደረሰባቸው ህፃናቶች ወይ ማንኛውም ሰው በጣም ከባድ ነው። Emotionally, physically በጣም torture ነው ማለት ነው። በጣም ነው psychologically። እዚህ ሀገር ያለሁበት ሀገር አሜሪካ ውስጥ ድጋፍ ይሰጣል። ወዲያውኑ ሲታወቅ ሳይኮሎጂ ጋር ህፃናቶቹ ሄደው እንክብካቤ ተደርገው ከዚህ ነገር ውስጥ እንዲወጡ በህይወታቸው ላይ መጥፎ ምንድነው አሻራን እንዳይጥል ይደረጋል። በእኛ ግን በባህሉም ስለሌለ አይደለም እንኳን እርዳታ ልናገኝ እንዳታወሩ ነው የሚባለው አብዛኛው ቤት ማለት ነው። እኔ ግን ድፍረትም ኖሮኝ ለማንም አልተናገርኩም። እኔ ጋር የቀረ ነገር ነው። ታዲያ ይሄ ነገር psychologically በዛ የህፃን mind ኤ ከትምህርቴ እንድሰናከል፣ በራሴ self confidence እንዳይኖረኝ በብዙ ነገር effect አድርጎኛል ማለት ነው። እኔ ይሄ ነው ቆጥሬ በማልችለው መጠን ጎድቶኛል ማለት ነው። Physically, emotionally, mentally, in every way ማለት ነው። እና እንደዚህ አድርጌ ህይወትን ቀጠልኩኝ እና ቤተሰቤ perhaps ወላጆቼ ግራ ይገባቸው ነበር። ለምንድነው አሚና በትምህርቷ ሰነፍ የሆነችው? ለምንድነው ደስተኛ ያልሆነችው? ለምንድነው እንደዚህ ብሎ ከሌላ ህፃናት ጋር ባለማወቅ ያወዳድሩኝ ነበር። ይሄ ደግሞ በቁስሉ ላይ ምን ይጨምር ነበር ማለት ነው? ቁስል ይጨምር ነበር ማለት ነው። ወላጆቼ የደረሰብኝ ነገር አያውቁም። እኔ የምናገርበት አንደበት አልነበረም። Neither ያለሁበትም society government ም social work ም ኢትዮጵያ ውስጥ በዛ I don't know አሁን ካለ አላውቅም አልነበረም ማለት ነው። ይሄ የምነግራችሁ ነገር የዛሬ 35 ዓመት 30 ዓመት የተፈጠረ ነገር ነው። እና አልሐምዱሊላህ እንደዛ ሆኖ በትምህርቴም ተዳክሜም ቢሆን just መሄድ ስላለብኝ ትምህርት ቤት እየሄድኩኝ ተኝቼ መነሳት ስላለብኝ ከሰው ጋር እየተቀላቀልኩኝ ህይወቴን ቀጠልኩ ማለት ነው። እና በዚህ መሀል አባቴ አላህ ይርሐመው I think ወደ teenager፣ pre teenager የሆንኩ አካባቢ 13 ዓመት ሲሞላኝ አባቴ ደግሞ ይሄንም ነገር ሳልነግረው ያ ወደ ቀጣይ ወደ እውነተኛው ሀገር ሄደ። አባቴ ሞተ ማለት ነው። አላህ ይርሐመው። እና ይህ ልጅ፣ ይሄን ጉዳት ያደረሰብኝ ልጅ የትም ይየኝ፣ ዘመድ ቤትም ይየኝ፣ የትም ይየኝ ይስቅብኝ ነበረ። So ለምን? ያውቃል፣ ደፍሬ እንደማልናገር ያውቃል፣ የሰራውን ነገር ያውቃል። ስለዚህ ምን ያደርግ ነበር? ይስቅብኝ ነበር። ስለዚህ ይሄ ደግሞ more እኔ psychologically አሁንም እየጎዳኝ ነው። በራሴ የበለጠ በነበረኝ እፍረት ላይ ወይ በነበረኝ ሀዘን ላይ ወይም በነበረኝ መሸማቀቅ ላይ የበለጠ ይጨምር ነበር ማለት ነው። መሸማቀቅ የሚገባው አንገቱን ቀና አድርጎ ሲሄድ፣ እኔ ግን የተደፈርኩት ወይ እኔ ግን ግፍ የተሰራብኝ ደግሞ አንገቴን እንደ ወንጀለኛ ደፋ ነበረ ማለት ነው። እና በእንደዚህ አይነት ሁኔታ ከሄድኩ በኋላ የአላህ እዝነት ሆኖ እዚህ ጋር እንዴት ነው ማለፍ የማልፈልገው ነገር አባቴን አስመልክቶ አላህ አንድ ያሳየኝ ነገር አለ። አባቴ የሞተ ጊዜ ከጁምዓ ሰላት እንዳልኳቸው አባቴ በጣም ለክርስቲያኑም ለሙስሊሙም በጣም ሰው የሚወደው ትሁት ሰው ነው። አባቴ ታታሪ ሰራተኛ፣ ለሰው የሚያዝን፣ selfless፣ ለራሱ time የሌለው፣ ለሰው ልጅ ጎንበስ ቀና የሚል ጥሩ ሰው ነው። ጥሩ የአላህ ባሪያ ነው። እና አባቴ ሲሞት ሎንችን ውስጥ ነው፣ ጁምዓ ሰግዶ ሲመለስ ነው፣ ሎንችን ውስጥ ነው ማለት በዛ ሰዓት move አድርገናል፣ ወደ ሳሪስ ገብተናል። ከአንዋር መስጂድ ሰግዶ ሲመጣ ነው አባቴ ሎንችን ውስጥ የሞተው ማለት ነው። አላህ ይርሐመው። እና እዚህ ላይ በጣም important ነጥብ ስላለ ነው እዚህ ላይ ማቆማ ምነግራችሁ፣ ይሄን ምነግራችሁ። እና አባቴ ሲመጣ እኔ ታናሽ እህቴን አዝዬ እኔ ብቻ ነበርኩ ቤት ውስጥ ያለሁት። አስቡ እንግዲህ የአባቴ አስክሬን ሲመጣ እኔ ነኝ እዛ ቤት ውስጥ ያለሁት እና የአባቴን አስክሬን የተቀበልኩት እኔ ነኝ ማለት ነው። የዛን ጊዜ ስንት ዓመቴ ነው? 13 ዓመቴ። እና የልጅነት ህይወቴን impact ኡን meet ማድረገውን tragedy witness እንድታደረጉ ነው ይሄ የምላችሁ። ያለሁበት እድሜ፣ በዛ እድሜ እንደዛ ተደፍሬ ሄጃለሁ። የተለያየ ነገር ደርሶብኛል። አሁን ደግሞ ገና በ13 ዓመቴ አባቴን አጥቼ የአባቴንም አስክሬን የገጠመኝ እኔን ነው። አላህ በዛ ቦታ ሆኜ እንድቀበል ያደረገው አላህ ነው። ይሄ ደግሞ ሚስጥር አለው ለምን አላህ እንዲህ እንዳደረገው። እያንዳንዱ ነገር የተጻፈና ለእኔ የተመረጠልኝ ነገር ነው። በስህተት የሆነ ነገር አይደለም። አላህ እኔም በዚህ ውስጥ እንድማርበት ከዚህ ውስጥ ለእኔ የሚፈልቅ ትንግርቶች ስላለ ነው አላህ በዚህ አይነት challenge ውስጥ እያሳለፈኝ ያለው አሁን ስረዳው ማለት ነው። የዛኔ of course clue አልነበረኝም፣ ምንም አይነት idea ው አልነበረኝም። እና የአባቴ አስክሬን ሲመጣ ፊት ለፊታችን ትዝ እንደሚለኝ አቦ የሚባል ትልቅ ቤተክርስቲያን አለ። የእኛ ሱቅ ዳቦ ቤታችን ምናምን ቤታችን እዛ አቦ ፊት ለፊት ነውና ትዝ ይለኛል። ጸልየው ወደ ምሽት አካባቢ ክርስቲያን ወገኖቻችን ጸልየው የሚወጡበት time ነውና ትዝ ይለኛል። እኔ ትንሽ ከመሆን የተነሳ ከቤተክርስቲያኑ የሚወጡ እናት አባቶች፣ እህት ወንድሞች ሊረዱኝ እንደሞከሩ ማለት ነው። እንደውም እንዳላየው የአባቴን አስክሬን ወይ የአባቴን እንዳላይ ብለው እኔን ለመከለል ሁሉ ሲሞክሩ ትዝ ይለኛል ማለት ነው ዛሬም ድረስ። እና anyway ግን እዚህ ላይ አላህ እንዳያረገኝ አባቴ ላይ ያየሁት የፈገግታ የፊቱ ወዝ እንዲሁም ፈገግታው እስካሁን አልረሳው። በጣም ለህይወቴ ወሳኝ የሆነ ማየት ያለብኝ ፈገግታ። ምክንያቱም ከዛ በኋላ ለገጠሙኝ ሀዘኖች፣ ለገጠሙኝ ውጣ ውረዶች ምን ትዝ ይለኛል? የአባቴ መልካም ስራ። አባቴ inspiration ነው ለኔ። አጠገቤ ባይሆንም ቢሞትም መልካም ስራው ከማን ጋር ነው? ከኔ ከልጁ ጋር ነው። ይሄ ደግሞ ደስ የሚለው ውብ የነበረው በመጨረሻ ሰከንድ ያየሁት የተዋበ ወዝ ያለው በ smile ደስ በሚል ፈገግታ የተሞላው የአባቴ ፊት። አላህ ለዚህ ነው የአባቴን አስክሬን እንዳይ የፈለገው እስካሁን በተረዳሁት ማለት ነው። አላህ በገለጸልኝ መንገድ እስካሁን ድረስ ማለት ነው። ምክንያቱም ቤተሰብና ዘመድ አካባቢ ቢኖር እንዳይ አይፈቅዱልኝም ነበር። አይ ይሄ ነገር አይምሮ ይጎዳታል፣ እች ልጅ ትንሽ ናት በማለት ይሄን ነገር እንድመሰክር አይፈቅዱም ነበረ። ግን አላህ በሁሉ ነገር ላይ ቻይና አዋቂ ነውና ሁሉንም ከዛ ጋር አስወገደልኝ። እኔ እንዳይ የፈለገው ነገር ስላለ ማለት ነው። እና እኔም አላህ የፈቀደልኝ ያህል ካየው በኋላ ነው ሰው በብዛት ሲገባ መለቀስ ሲጀምር እኔ ወደ በቃ ከአባቴ ጋር የተለያየው በቃ በቂ የሆነ ያህል time አይቼው ይህን chance አላህ ለኔ ከሰጠኝ በኋላ ሰው መሰብሰብ ሲጀምር በዚህ አይነት ሁኔታ ከአባቴ ተቀብረዋል ማለት ነው። በዚህ አይነት ሁኔታ ነው ስለ አባቴ መጨረሻ moment ማስታወሰውና ይሄ smile ኡ ዛሬ ድረስ ለኔ ተመልሼ ማየው ነገር ነው። Inspiration ነው። ደስታ ማገኝበት ፈገግታው ነው። እኔን የሚያበረታታኝ የመጨረሻ የአባቴ ስንብት ነው ማለት እችላለሁ ማለት ነው። ለኔ የዛን ያህል ነው። አባቴ አጠገቤ የለም፣ ግን እኔ አባቴ ቀን በቀን I feel like አጠገቤ እንዳለ ነው የሚሰማኝ። መልካም ስራ ሁሌ inspire ያደርገኛል፣ እኔን ያነሳሳኛል፣ እኔን ብርታቴ ነው ማለት ነው። ሱብሃንአላህ፣ አላህ ጥራት ይገባው። እና በእንደዚህ አይነት ሁኔታ ይሄኛው በዚህ 13 15 የነበረው እድሜ አለፈ ማለት ነው። ትምህርትም በጣም ተዳክሜ ነው ትምህርቴንም ያለፍኩት ማለት ነው። እንዳልኳችሁ ቤተሰቦቼ ወይ አካባቢ ያሉት አያውቁም ነበረ። ይሄ psychologically ከመደፈሩ የመጣው የዚህን ያህል ድረስ፣ ከዚህም አልፎ አሁን ደግሞ በአላህ እዝነት ሰው አውቄ fiancé visa አመልክቼ ወደ አሜሪካ ገባሁ ማለት ነው። በ fiancé visa አግኝቼ ሰው ተዋውቄ የልጆቼን አባት ተዋውቄ ወደዚህ ሀገር መጣሁ። 2001 አሜሪካ ገባሁ ማለት ነው። ግን አሁንም ከዛ ያመጣሁት አሻራ፣ ከዛ ያመጣሁት ሀዘን ውስጤ psychologically እንዳለ ነው ማለት ነው። እና እዚህ መጣሁ፣ ትዳር ላይ ገባሁ። የቋንቋ ችግር አለ። ያገባሁት አሜሪካዊ ነው። የባህል ለውጥ አለ። Of course እሱም ሙስሊም እኔም ሙስሊም ነኝ። ግን ብዙ ልዩነት አለን ማለት ነው። በዛም በኩል ደግሞ እኔ በ psychological የደረሰብኝም ችግር በአሁን ሰዓት እዚህ የነበርኩበት ቦታ ስላልነበርኩኝ ከዛ ጋር ማያያዝ አልቻልኩም። መደፈሬ በጣም ከኔ ብዙ ነገር እንደሰረቀብኝ አልገባኝም ማለት ነው። Back በ2001 ማለት ነው። እና anyway የልጆቼን አባት ተጋባን። 21 ዓመት ትዳር ላይ አብረን ኖረናል። አልሐምዱሊላህ የስድስት ልጆች እናት ነኝ በአሁኑ ሰዓት። አራት ወንዶችን ሁለት ሴቶችን አላህ ወፍቆናል። እና ግን ይሄ ከዛ የመጣሁት ቁስል ትዳሬ ላይ big impact አድርጓል ማለት ነው። በጣም ትልቅ ሚና እኔ በትዳሬ ላይ የሚጠበቅብኝን ሚና አሚናነት፣ እኔ ጥሩ ሚስትነት እንዳልሆን ወይንም ጥሩ እናት እንዳልሆን ከኔ ብዙ የሰረቀብኝ የወሰደብኝ ነገር አለ። ራሴን ማከም አላህ በእዝነቱ psychologically እርዳታ እስካገኝ ድረስ ማለት ነው። እና anyway ከ21 ዓመት በኋላ መቀጠል ስላልቻልኩኝ፣ መቀጠል ትዳር ላይ ስላልቻልኩኝ ያው መፈታቱን ወሳኝ ነው ብዬ አስቤ አሰላስዬ፣ እንግዲህ አስቡ 21 ዓመት 12 ዓመት ልጆቼን አጥብቻለሁ። እዚህ ሀገር ውስጥ 10 ዓመት ልጆቼን አስተምሬያለሁ። Home school ይባላል አሜሪካ ውስጥ፣ ኮምፒውተር መጽሐፍ ምናምን ይላክና ልጆቻችሁን ቤት ማስተማር ትችላላችሁ። እና በትዳሬ ወይንም በኖርኩት የትዳር ህይወት ውስጥ ታግያለሁ። Anyway ሆኖም ቀረ ግን መዝለቅ አልቻልኩም። ከ21 ዓመት በኋላ ግዴታ ስለነበረብኝ ወጥቻለሁ ማለት ነው። ግን ትዳሬን ለቅቄ ከመውጣቴ በፊት የመጀመሪያው የትዳሬ 10 ዓመት በጣም ያሳዝን ነበር። ማለት በልጅነቴ ደካማ እየተባልኩኝ፣ አሁን ደግሞ ትዳር ውስጥ መጥቼ ብፈጋ ለማስደሰት ብሞክርም ተቀባይነት ሳላገኝ፣ እውነትም በቃ እውነት ነው ሰዎች ስለኔ የሚናገሩት ንግግር እውነት ነው ብዬ አምኜ መቀበል የጀመርኩበት ሰዓት አለ ማለት ነው። የዛሬ at least 10 ዓመት በፊት አይ ይሄ ነገር እውነት ነው፣ በቃ ስለኔ ደካማ ሰዎች የሚናገሩት እውነትም እማረባ ፍጡር ነኝ፣ have to be መሆን መቻል አለበት። ለምን? ምክንያቱም የምሰራቸው እንድቀበል ሰው እንዲቀበለኝ ምጥርበት ነገር ተቀባይነት አላገኘም ብዬ እዚህ ድምደማ ላይ መጥቼ ነበረ። አላህ ግን አዛኝ ነው። ምንድን ነው ያደረገው? በሆነ ሰዓት የሆነ የቁርአን አያ ሰማሁ። Especially እኔ በሴትነቴ ነው የሚያሳዝነኝ የነበረው። በሴትነቴ በቃ ሴት ልጅ ብቁ አይደለችም ወይም ደግሞ ሴት ልጅ deficiency ያለባት ወይም ይሄ ነገር የሚለው አስተሳሰብ ነበር ውስጤ የነበረው ማለት ነው። እና በአንድ ወቅት በጣም አጂብ የሆነ የቁርአን አያ አላህ እንድሰማ አረገኝ። ምን ይላል አላህ ቁርአኑ ላይ፣ glorious ቁርአን ላይ ምን ይላል? ሴት ልጅ ይላል በጣም ብዙን ምርጥ ነገር አረኩባት ይላል አያው። I say ምን እኔ እውነት ይሄ verse ይሄ አያ ስለ እኔን ይወክላል ማለት ነው። እኔም ተጨማሪ ነኝ ውስጥ፣ ምክንያቱም ህይወቴን ሁሉ የሰማሁት ተቃራኒ ነው። አብዛኛው ህይወት part ኤን የሰማሁት እንደማረባ ነው። አሁን ግን ማያጋነው ፈጣሪ፣ እውነትን የሚናገረው ፈጣሪ፣ ስህተት የሌለበት ፈጣሪ፣ የሰው ልጅ ሁሌ አንዴ ይሰቅልሃል፣ አንዴ ያወርድሃል። የሰው ልጅ emotional ነው። የሰው ልጅ ቃሉ ቋሚ አይደለም።
አሁን ግን እኔ ማውራው ፈጣሪ ስላለው ነገር ነው። ፈጣሪ ምን አለ? ሴት ልጅ ብዙ ምርጥ ነገር አረኩባት። Okay፣ አይ አላህ ያለው የማይዋሹት ላይ እንትን አላረገውም፣ አልወሰነውም። ጀነራል ነው የሚያወራው አላህ ሴት ልጅ ብሎ። እና የመጀመሪያው መብራት የጀመረው ከዚህ verse፣ ከዚህ አያ ጀምሮ ነው። I say ወይ ጉድ፣ ሰው እንዲያንቋሸኛል። የዓለማት ጌታ ድክመቴን እያወቀ፣ ያለብኝን ኃጢአት እያወቀ ምርጥ ናት አለኝ። I say that's it። በዓለማት ጌታ እኔ ቦታ ካለኝና በሴትነቴ ብቻ ይሄን ያህል ክብር ከተሰጠኝ it doesn't matter የእሱ ፍጥረታቶች ስለኔ ያላቸው አስተሳሰብ it doesn't matter የሚለው ወደዚህኛው ሐሳብ አላህ inspire ያደረገኝ ጀመረ። አላህ በቁርአኑ በ Islamic theology ምን እንለዋለን? ተዝኪየቱ ነፍስ እንላለን። አስተሳሰቤን አላህ shift ያደረገው ጀመረ። ከልጅነቴ እንዴት ነው የተቀረጸብኝ አስተሳሰብ አላህ ያፈራርሰው ጀመረ። እውነት አይደለም አሚና ይለኝ ጀመረ አላህ። እና ብዙ አይነት የሚገርም lecture ኦችን፣ ማለት እኔን የሚወክሉ ልክ ልክ ለአሚና ተብሎ የተሰሩ የሚመስሉ lecture ኦችን አላህ ከየአቅጣጫው ያዘንብልኝ ጀመረ። ብርሃን ይታየኝ ጀመረ። ተስፋ ይታየኝ ጀመረ። ስለ ራሴ ያለኝ እምነት shift ማድረግ ጀመረ። እና በእንደዚህ አይነት ሁኔታ ውስጥ at least 5 ዓመት እዛው ትዳሬ ውስጥ ሆኜ ከነበረኝ አይ አረባም ከሚለው ወጥቼ እረ እኔ ብሎ ማለት የተከበርኩ የአላህ ፍጡር፣ ከዛም አልፎ ደግሞ አላህ ስለ እኔ እያንዳንዱ ፍጥረታቱን especially ወንዶችን በትህትና እንዲይዙኝ፣ ጋሻ እንዲሆኑኝ እያዘዛቸው ነው። ምናልባት ሊያረጉት ይችላሉ፣ ላያረጉትም ይችላሉ። ይሄ የእነሱ ውሳኔ ነው። እኔ ግን በጌታዬ በቃ በውሳኔው እብቃቃለሁ። ለእኔ ይሄን ክብር demand ማድረጉ ሴት ፍጥረታቴን በእዝነታችሁ ያዟት ብሎ ማለቱ፣ አሚና ደግሞ እዛ ውስጥ include መሆኗ ይሄ የእሱ ትንግርት ነውና ይሄ እንደዚህ አይነት lecture ኦች ካለሁበት የውሸት ወይንም እውነተኛ ካልሆነው ዓለም እንዴት ነው ህይወት ውስጥ ያውጣኝ ጀመረ። ወደ ብርሃንም እንዴት ነው ሙሉ በሙሉ አሚናነት፣ አስተሳሰቤ፣ ደስታዬ፣ ሀዘኔ ሙሉ በሙሉ shift ማድረግ ጀመረ። በጣም ትንግርት በሆነ እና ለልጆቼም አባት ከማነበው ነገር ማካፈል ጀመርኩ። ይሄን verse ሰምተሃል እንዴ? አንተ እኔ ላይ መልካም አጣህብኝ ወይም እኔ ላይ ደግሞ በቂ ነገር አላየህብኝም። በጣም የሚደንቀው ግን የዓለማት ጌታ ስለ ሴት ልጅ የሚለውን ሰምተሃል ወይ? ሴት ልጅ በመሆኔ ብቻ ሴት ልጅ እኮ ብዙ መልካምን አረኩባት ይላል። አንተ ግን መልካምን perhaps አጥተህብኝ ሊሆን ይችላል እያልኩኝ አደለም ለልጆቼ አባት ለሚያዳምጠኝ ሁሉም ማወያየት ጀመርኩ ማለት ነው። የዚህን ያህል confidence ሰጠኝ። Basically እምነቴን shift አረኩኝ። በፊት የነበረው ደካማ አስተሳሰቤ ወይም ከልጅነቴ የተቀረጸብኝ አትረቢም፣ ይሄ ነሽ ምናምን ነገር ወይንም ደግሞ በደረሰብኝ ማንኛውም በመደፈሩ ምን በሌላውም በኩል በደረሰብኝ ስቃይ የተፈጠሩ emotional የህይወት ወይንም የሚሰማኝ ነገር shift ማድረግ ጀመረ። እና አይ it's okay፣ ያለፈው አልፏል። ያለፈው ነገር ታሪክ ነው፣ እማርበታለሁ። ዛሬ ግን አዲስ አላህ አዲስ chance ሰጥቶኛል። ቅድም ወንድማችን እየተነፈስኩ ነው እንዳለው ዛሬ gift ነው፣ የአላህ ስጦታ ነው፣ የአላህዬ ስጦታ ነው እና አዲስ ቀን ነው። እና ህይወቴ በዚህ አይነት shift ያደርግ ጀመረ ማለት ነው። አስተሳሰቤ ተቀየረ። በጣም በሚገርም ሁኔታ ስለ ራሴ confidence ይሰማኝ ጀመረ። በህይወቴ ደስተኛ መሆንኩ ጀመርኩኝ። ለነገሮች መልስ አገኝ ጀመረ። በፊት ምን የተፈጠርኩበት አላማ ማላቀው ሴትዮ ዛሬ አላህ አላማዬን crystal clear አረገልኝ። ከዛም አልፎ ለሌሎች ከኔ እንዲማሩ፣ ከኔ ንግግር እንዲማሩ ቃልን አላህ ቃሌን ያገራልኝ ጀመረ፣ አንደበቴን ይከፍትልኝ ጀመረ ማለት ነውና እንደውም በአንድ ወቅት በጣም የሚገርመው ቀጣዩ ትንግርት የተፈጠረው ደግሞ እናቴ ያው ወደ ኢትዮጵያ ትመላለሳለች እና በአንድ ወቅት የነገረችኝ ምንድን ነው በጣም የሚገርም ነገር፣ ኢትዮጵያ ስትሄድ ይሄ እኔና ሌላ ሁለት ህፃናቶችን የደፈረው ዘመድ ቤታችን በመምጣት ይቅርታ ጠይቆኝ አያውቅም። አገሩ ሲያይ ሲስቅብኝ ነበረ። አሁን ቤት ወላጆቼ ቤት መጥቶ ምንድን ነው ያለው? እርዱኝ ነው ምናምን ነገር ሊል መጣ ማለት ነው።
እኔ ረስቼዋለሁ እኮ፣ በህይወቴ በገጠመኝ ነገሮች ላይ ትግል ላይ ነኝ ያለሁት። እሱ ግን case ኡን ቀዘቀዘው ማለት ነው። Case ኡን እንደገና አነሳው ማለት ነው። እና እናቴን ስትነግረኝ ትዝ ነው ያለኝ። ይሄ ሰው እኔ ጋር እኔና እነዚህ ሁለት ህፃናቶች ዛሬ የልጆች እናት ነን፣ ይሄን ያህል 20 ዓመት ምናምን ይቅርታ ሊጠይቅ አልመጣም፣ ግን ከኛ የሆነ ነገር ፈልጎ መጣ። እና ምን ማለት ነው ለራሴ አልኩኝ። አሁን ምንድን ነው ማድረግ ያለብኝ? ይሄ ሁሉም አመት እዚህ ሀገር ስኖር ምናልባት የገዛ ልጆቹ ከሱ safe ናቸው፣ ጎረቤት ልጅ safe ነው። ይሄ ሁሌ ልቤ ውስጥ የሚመላለስ ነገር ነው። እና finally ግን አሁን ራሱ በሩን አንኳኩቶ ይሄ ሰውዬ ሲመጣ ይቅርታ ሊጠይቅ አይደለም የመጣው፣ እንደውም ከኛ የሆነ ነገር ከኛ ፈልጎ ነው ጭራሽ የመጣው ማለት ነው። እና I say በቂ በቂ ነው፣ በቂ ዝምታ ዝምታ ነው። አሁን ምን ማድረግ ነው ያለብኝ የሚለው ሀሳቤ ወደዛ ሄደ። Okay፣ ምንድን ነው ማድረግ የሚችለው? ኢትዮጵያ ሄጄ የዛሬ 30 ዓመት ምናምን እንዲህ ሆኛለሁ ብዬ የሚሰማኝ ጃጅ አለ አልኩኝ። የለም፣ አይደለም ለእኔ ዛሬ አዲስ ለተደፈሩት ህፃናት መብታቸው እየተከበረላቸው አይደለም። እኔንማ ይስቁብኛል። So እነሱ ጋር ማቅረብ አልችልም። ታዲያ ምንድነው አሚና ማድረግ የምትችይው አልኩኝ። አሀ ማንንም case የማይጥል ለማንም የማያዳላ የዓለማት ጌታ አለ አላህዬ። እሱ ጋር case ኤ ማቅረብ እችላለሁ እሱ ጋር። ምክንያቱም ይሄ ሰውዬ በአሁኑ ሰዓት ምናልባት ተቀይሮ ሊሆን ይችላል ወደ መልካም፣ እኔ አላቅም። ለእኔ ይቅርታ አልጠየቅም ብሎ ማለት በውስጥ ጸጸት አልተሰማውም ብዬ መደምደም አልችልም። I don't know። እና ለዛ ነው ዓለማት ጌታ አላህዬን ጠየቅኩት። ሁሉንም የምታውቅ ጌታ፣ ለሁሉም እዝነትህ ረሕመተል ዋሲያ፣ ይሄ ብሎ ማለት አላህ የእሱ እዝነት ሁሉንም ይሸፍናል ማለት ነው፣ በዳዩንም ተበዳዩንም amazingly። እና ወደ እሱ ነው የሄድኩት ማለት ነው። እና ታውቃለህ ጌታዬ፣ እኔ ምንም ቅመም ሳልጨምርበት ምንም ሳላሳንስ የተፈጠረው በእኔ ምን እድሜ ላይ ምን አይነት ነገር እንዳደረሰብኝ ሁሉ ይሄ detail ኡ አለ። ሁለተኛ ይሄንም የሰራውን ሰው ታውቃለህ። ከዚህም አልፎ ደግሞ ይሄ ሰውዬ ወደፊት ምናልባት ንስሐ ገብቶ ታላቅ ያንተ ባሪያ ይሁን አይሁን የምታውቀው አንተ ነው። ወይንም ደግሞ ይሄ ሰውዬ ህፃናቶች ህይወትና አሁን እያጠፋ እንደሆነ የምታውቀው አንተ ነህ። ያ ምንም መረጃውን የለኝም፣ በ guess መሄድ አልችልም። ግን እኔ information ኑ እንደደረሰኝ ይቅርታ ጠይቆኝ ስለማያውቅ ያለኝ evidence ምንድን ነው? I don't think የተጸጸተ አይመስለኝም። ግን ይሄ በቂ አይደለም። ፈጣሪ ጋር ሁሉ ነገር እውቀት ያለው ንጹሁን ነገር ወደሚቀበል ጌታ ነው እያወራሁ ያለሁት፣ case ኤን እያቀረብኩ ያለሁት። እና ጥራት ያለው ነገር ማቅረብ አለብኝ። Emotional ዝም ብዬ emotional ይዤ ፈጣሪ ጋር መቅረብ አልችልም። እኒ ፈጣሪ ከኛ መስማት የሚፈልገው እውነቷን ሐቂቃዋን ነው። ያውቀዋል እኮ ያውቀዋል። ግን እኛ ደግሞ ንጹህ ነውና ፈጣሪ ንጹህን ነገር ነው የሚቀበለው፣ ምንም ነገር ያልተጨማመረበት ያልተበራረዘ። እና ይሄን ስለማቅ በንጹህነት አላህ ዘንድ ይሄን ነው ብዬ ጥያቄ የጠየኩት። ሁለተኛ ነገር ጌታዬ አንተ መሀሪ ነህና መሀሪዎችን ትወዳለህ። ይህ የአላህ ባህሪ ነውና መሀሪ ሰዎችን ደግሞ አላህ ይወዳል። ያንተ ውዴታ ይበልጥብኛልና ይሄ ሰውዬ ህፃናቶች ማንኛውም ያንተ ፍጥረታት ከሱ ሰላም ከሆነ ለአንተ ብዬ ይቅር እላለሁ ያደረሰብኝ ነገር። ግንስ እስካሁን ድረስ እንዲህ አይነት ቆሻሻ ዓለም ውስጥ እንዲህ አይነት የሸይጣን ጭፍራ ከሆነ ግን ምን ቅጣው ብዬ ምን መቀጣት እንዳለበትም አላውቅም። እሱን ላንተ ነው የምተው። ምክንያቱም ምን አይነት ቅጣት ይገባው ምን አይነት ምህረት ይገባው የምታውቀው አንተ ነህ፣ ፈጣሪ ነህ፣ እኔ አይደለሁም ብዬ ይሄን ነገር ለአላህ ዘንድ ነው ያመለከትኩት ማለት ነው። እራሱ ሰውየው ቀስቅሶኝ ማለት ነው። እዛ ቤታችን መጥቶ ባያንኳኳ ይሄንም ነገር እኔ ባላልኩ ነበር ማለት ነው። እና anyway ይሄን ብዬ ተውኩትና አንድ አመት ምንም ነገር አልሰማሁም። ስለዚህ ዘመዴ አንድ የሰማሁት ነገር የለም። ከአንድ አመት በኋላ ግን በጣም አጂብ የሆነ ነገር ሰማሁኝ። ይሄ ዘመዳችን አዲስ አበባ ውስጥ በሚያሳዝን ሁኔታ እንደተገደለ ነው የነገሩን። እንዳልኳችሁ አሁንም ቢሆን እዚህ ላይ እንድትመለከቱ የምፈልገው ምንድነው፣ እኔ ፈጣሪ ጋር ይሄን case ሳቀርብ በዚህ አድርገው በዚህ ቅጣው አላልኩም። ይቅር ለማለት ዝግጁ ነኝ፣ ይቅርታ የሚገባው ከሆነ። ይሄን የሚያውቀው ማን ነው? ፈጣሪ፣ እኔ አይደለሁም። የእኔ case ነው፣ ግን still እውቀቱ የለኝም። አይገባውም ካልክ አላህዬ ቅጣቱን ራሱ መወሰን የምትችለው አንተ ነህ። ምን አይነት ቅጣት ልለው ምን እንደሚገባው በምን አውቄ አላቅም። እና አላህ case ኡን በዚህ አይነት መንገድ ዘግቶታል እላችኋለሁ። አሁንም ይሄ ምንድን ነው ያደረገኝ? እኔ አንገቴን ቀና ነው ያደረገኝ። ስንት እናቶች አሉ ተደፍረው ጨርቃቸውን ጥሎ በቃ ማንም ይከሳቸው አጥተው የጃጆቹ ስቆበት እነ ጠበቆቹ ምናምን ሸፋፍነውት እነዚህ ህፃናቶች፣ እነዚህ ወጣቶች፣ እነዚህ አላህ እንዲጠበቁ የፈጠራቸው ሴት ልጆች በየቦታቸው አንገታቸውን ይደፉ አሉ። እና ዛሬ ይሄን ማካፍላችሁ ከዚህ ላይ እንድትማሩ ነው። ለነዚህ እህቶች፣ እናቶች ወገን ተገን እንድትሆኑ ነው። አንገታቸው ቀና እንዲሉ ነው አላህ እንደሚክሳቸው። ሁለተኛ ደግሞ ድጋፍ እንድትሆኗቸው ነው። እና በዚህም ላይ ደግሞ ምህረት ማለፍ መቻል ያለው ነገር እኔ አሁን ይሄ ነገር ወደ አላህ እንድጠጋበት ነው ያደረገኝ ማለት ነው። Anyway ይሄ የህይወት part በዚህ ጋር ይዘጋና ትዳሬ ውስጥ ነኝ አሁንም ያለው ትቀጥላለሁ ማለት ነው። እና አንድ 21 ዓመት ከሞላኝ በኋላ አሁን በብዙ ነገር አላህ train አድርጎኛል። አስተሳሰቤን shift አድርጎታል። ከሱ ጋር ያለኝ ከፈጣሪ ያለኝ relationship፣ በፊት ሙስሊም ስለሆንኩ ነበረ ሙስሊም የሆንኩት። አሁን ግን evidence ኡ አለኝ። አሁን ግን የማረገው ነገር ዝም ብሎ habit አይደለም፣ ከልቤ የመነጨ ነው። አምኜበት ነው፣ መስክሬው ነው። I'm feeling it with all my sense ማለት ነው። እና አልሐምዱሊላህ basically ከችግሬ ውስጥ እኔነቴን አገኘው ጀመረ ማለት ነው። አልሐምዱሊላህ። Anyway ወደ ትዳሬ ስመለስ ይሄን ሁሉ ነገር እየመሰከርኩ ያለው ትዳር ውስጥም ሆኜ ነው። አስተሳሰቤ የተቀየረ ነው። በተለያዩ ነገሮች አላህ skill ኦችን እየሰጠኝ ነው። በተለያዩ ሰዎችን በፊት አንድ ቃል ያልነበረኝ ሰዎች መሀል ቆሜ lecture እየሰጠሁ ነው። ሰዎች ከኔ ቃል እየገባቸው ነው። ዛሬ ዛሬ ያወቅኳቸው it doesn't matter ጾታቸው፣ it doesn't matter ሃይማኖታቸው፣ ይረዱኛል። አላህ እንዲረዱኝ አድርጓቸዋል። ቃሌ ግልጽ ነው ለነሱ፣ ትርጉም አለው። ህፃናትን ባዋራ ይሰሙኛል። አዛውንቶችን ሳዋራቸው አንቺ ትንሽ ነሽ ዘርበይ አይሉኝም። አመስግነው ነው የሚሸኙኝ። ንግግሬ ላይ አላህ እንዴት ነው ትርጉም እንዲኖረው አረገ፣ ሌሎች እንዲረዱት አላህ በእዝነቱ አረገልኝ ማለት ነው። የዛሬ ስንት ዓመት አይደለም ልደመጥ ምንም አይነት ቦታ ማይሰጠኝ ህፃን እንደነበርኩ ወይንም የተወሰነ የህይወት part ኤን አካፍያቸዋለሁ ማለት ነው። ዛሬ ግን ከዛ ውስጥ አሚና ወጣች ማለት ነው። ዋና ጠንካራዋ አሚና ወይንም አላህ ለፈለገኝ ለራእዬ ከኔ የተፈጠርኩበትን አላማ ከዛ ከፈተና ውስጥ እንዲወጣ አላህ አድርጎታል ማለት ነው። እና anyway ትዳሬ ከ21 ዓመት በኋላ መሄድ ነበረብኝ። ከዚህ በኋላ አብረን ብንቀጥል ለእኔም ለሱ ለልጆቼም አባት መልካም እንዳልሆነ አሰባስቤ አይቼ አመዛዝኜ የምችለውን ነገር ሁሉ አድርጌ በቃ አይ ከዚህ በኋላ ምንም አይነት ዋጋ የለውም፣ መቀጠል አልችልም፣ ጉዳት ነው ለእኔም ለሱም ጉዳት ነው፣ ለልጆቻችንም ጉዳት ነው ብዬ ይሄን ነገር ካሰላሰልኩ በኋላ መሄድ የምችለውን ያህል ከሄድኩ በኋላ ለቅቄ ወጣሁ ማለት ነው። እና usually ሰዎች ሲፋቱ የዚህን ጊዜ ነው ጦርነት የሚጀምሩት። እና አሁን አላህ እኔ በትዳሬ ውስጥ ቁጭ ብዬ ሲያሰለጥነኝ ስለነበረ እነ ምስጋናን እነ ምህረት፣ remember even የደፈረኝን ሰው እንኳን እምራለሁ ብያለሁ። ይሄ አላህ ካሻው ብያለሁ። ይሄ ደግሞ የልጆች አባት ነው ማለት ነው። So ምን ያህል ለእኔ ቀላል ነው የሚሆነው ለሱ ማዘን፣ ለልጆች አባት መራራት ማለት ነው። ለደፈረኝ ሰውዬ ምራራ ከሆነ you can imagine ለልጆች አባት ምን ያህል እንደምራራ ማለት ነው። እና anyway ከ21 ዓመት በኋላ ስወጣ ሻንጣ ይዤ ነው የወጣሁት። ለእኔ የሚያዝኑ ለእኔ የሚቀርቡ ሰዎች መከሰስ አለበት። ያውም አሜሪካን ያለሽው ግማሽ ግማሽ የልጆች አባት ብሎ ማለት አምስት ቤት ያለው የሚያከራይ አልሐምዱሊላ ጥሩ ገንዘብ ያለው ሰው ነው። እና እንዴት ከ21 ዓመት ትዳር በኋላ ሻንጣ ይዘሽ ትወጫለሽ? የእኔ መልስ ምን ነበረ? ተወከል አለላህ ወከፋ ቢላሂ ወኪላ። አላህ ያማረ መጠጊያ ነው። የልጆች አባት ይገባታል ካለ ይሰጠኛል፣ አንድችም ድስት ብትሆን። ካላመነበት ግን አላስገድደውም። ሰላም ይሁንልኝ፣ ልጆቼ ሰላም ይሁኑልኝ። እኔ መሄድ ካለብኝ ዛፍ ጥራስን መጠለል ካለብኝ አሚና ትጠለላለች። ሰላምን የመሰለ ነገር የለም። በዚህ ሰዓት ልጆቹ በፍቺው ብቻ በጣም ተጎድቷል፣ እንኳን ሌላ እሳት ጨምሬባቸው ማለት ነው። እና ይሄን ነገር ይሄን መልስ ነበረ ለእኔ ተቆርቁሮ የሚመክሩኝ ሰዎች ስመክራቸው የነበረው ማለት ነው። እና ይቅርብኝ፣ ካመነ እሱ ራሱ ይሰጠኛል የፈለገውን amount ያመነበትን፣ ካላመነበት ግን it's okay፣ እንደውም እኔ ቢኖረን እሰጠዋለሁ። ይሄ አስተሳሰብ ከየት ነው የመጣው?
ይሄ ከየት ነው የመጣው? እንዴት ነው እንደዚህ ላስብ የቻልኩት? እንዴት ነው እንደዚህ ይሄ ብሎ ማለት ነው ከ21 ዓመት በኋላ አንድ ብዬ start ማድረግ አለብኝ ማለት ነው። ምክንያቱም ሻንጣ ይዤ ወጣሁ ማለት ያለሁበት አገር ነው፣ ቤት ያስፈልገኛል፣ ስራ ያስፈልገኛል ምናምን ማለት ነው። እና ግን ይሄ confidence ኡ ከየት ነው የመጣው? እምነቱ ነው። ይሄን ስላችሁ እያለቀስኩ አይደለም፣ በፈገግታ ነው የምለው፣ ከውስጥ በወጣ ፈገግታ ከእምነት ጋር ነው ይሄን የምለው። እና ይሄ ከየት ነው የመጣው? ከፈጣሪ ጋር ስለቀረብኩ ነው ማለት ነው። አስተሳሰቤን ከመበቀል ወደ ምህረት፣ ከማማረር ወደ ምስጋና፣ ከአይሆንም ወደ ይሆናል shift ስለሆነ ለዛ ነው ማለት ነው። እና anyway ትዝ ይለኛል እንደውም ቤት ፈለግኩኝ ማለት ነው። የሚከራይ እዚህ ሀገር ውስጥ ያው ቤት መከራየት ክፍል መከራየት ትችላላችሁ። እና የሚከራይ ክፍል ፈለግኩኝ እና የገዛ የልጆቼ አክስት ማለት ነው አከራይሻለሁ አለችኝ። ታውቃለች የተፈጠረው በእኔና በወንድሟ መካከል የተፈጠረውን ነገር ታውቃለች። ግን ሆኖም አንድ ክፍል አሁን እንደ ሰው ስታስቡት አይ ቤተሰብ ናትና እንዲሁም ደግሞ አንዳንድ የወጣሽ ውጣ ውረድ ህይወትሽን ታውቃለች እና በቃ ካነ በነፃ ብትሰጥሽ ነው የምትሉት ምናልባት አንዳንዶቻችሁ ማለት ነው ምንለው ማለት ነው። እና ሁሌ ግን ይሄ እንዲህ አይነት expectation ከዓላማ ያሰናክለኛል። At least እኔ ራሴን የመከርኩት ይሃን ነው። እና አሚን አልኩኝ ለራሴ፣ አይደለም በዚህ ጊዜ ከፈታሽው የባልሽ እህት ከገዛ እናትሽ አንድ ስንዴ እንዳትጠብቂ ተሰናክለሽ ትቀሪያለሽ ነው አሚናን ያልኳት። አሚናን የመከርኳት ይሄን ነው ማለት ነው። አሚና አላማሽ ላይ focus አድርጊ፣ ምንም ሞቀሽ ምንም በረደሽ በአላማሽ ላይ ጸንተሽ ተገኚ፣ ውጤት ታገኛለሽ። ከዛ በኋላ ግን እገሌ ለምን እንትን አላቀፈኝም፣ እገሌ እንደዚህ ነው፣ ይሄ የትም አያደርስሽም አሚና። ተሰናክለሽ ስለ ነገሌ ስትጨነቂ ከነገሌ ስትጠብቂ ነው ያልሆነ ቦታ ወድቀሽ ትቀሪያለሽ። አሚና ቆፍጠንጠን በይ ብዬ ነው ራሴን የመከርኩት ማለት ነው። እና የሚገርመው ነገር ሁሉ ነገር አላህ ሰሚ ነው። ሁሉን ነገር ያያል። ምኞታችንን ያያል፣ ሀዘናችንን ያያል፣ ደስታችንን ያያል። እንግዲህ እያንዳንዷን ነገር አላህ እያየኝ ነው። አሚና ወደ ችግር ወደ መፍጠር ነው የምትሄደው ወይ ሰላም ወደ መፍጠር እያለ እያንዳንዷን ነገር እያየ ነው። ወደ ሰላም በተራመድኩ ቁጥር ወደ success ኤ ወደ ተፈጠርኩበት ዓላማ እየተጠጋሁ ነው። ወደ እልህ ወደ በቀል ለምን እንዲህ አላረገችም ለምን እንዲህ አላረገም ሲል ወደ ውድቀት እየሄድኩ ነው ማለት ነው። ይሄን crystal clear አላህ አድርጎልኛል፣ ገልጾልኛል። እና በዚህ ነገር ላይ መጫወት አያስፈልግም ማለት ነው። እና አቋሜን ቀጥ ማለት አለብኝ። መወዛወዝ አልችልም፣ ወዝ ወዝ ማለት አልችልም። ምክንያቱም ውድቀቴ ያማረ አይሆንም ማለት ነው። Anyway በእንዴ ከወጣ በኋላ እህቱ ከፈልኳት አንድ ቀን አደርኩኝ። ያው አሁንም ሌላ ትንግርት ተከተለኝ ማለት ነው። እና ከምስጋናና ከትዕግስት እንዲሁም ከምህረት ውስጥ ያለው ድንቅ ነገሮችን እየመሰከረን እንለፍ። እና እንዳልኳችሁ በቃ okay በቃ ልጆቼም አባት አለመስጠት መብት ነው ካላመነበት፣ እኔ ህግም አልሄድም ምናምን በቃ ምንም አይነት ችግር አልፈጥርም። በቃ ሁሉን ነገር በሰላም በፍቅር በተቻለኝ አቅም በመልካም መንገድ ፈጣሪ በሚወደው መንገድ በቅንነት ነው የሚሄደው ብዬ ለዚህ ቆርጬ ተነስቻለሁ ማለት ነው። እና ከዚህ ውስጥ የሚወጡትን የተዋበ ነገሮችን እየመሰከራችሁ እንድትሄዱ ነው የምፈልገው። ዋና ትምህርቱ እዚህ ላይ ነው። እና አንድ ቀን አድሬ ትዝ ይለኛል፣ ሐሙስ ቀን ነው ከልጆቼ አባት ቤት ለቅቄ የወጣው ሻንጣዬን ይዤ እህቱ ቤት አንድ ቀን ያከራየችኝ ክፍል አንድ ቀን አደርኩኝ። ሁለተኛው ቀን ትዝ ይለኛል ታላቅ እህቴ መታ ቤቱ ክፍሉ የመቆሸሽ ምናምን ባህሪ ስላለው ልታጸዳዳ ልታግዘኝ መጣች። Carpet መታጠብ ያለበትን ነገሮች መስተካከል ያለበት ነገሮች አስተካከልን ቤት ውስጥ ማለት ነው። እና ቅዳሜውኑ አንድ ስልክ ተደውሎልኝ የሚረብሽ ስልክ ነበረ። ማለት እኔን safety ማያሰማ perhaps በእኔ የተናደዱ አሉ። Still እኔ ምንም ነገር ሳሊዝ ብወጣ still ለእኔ እንዴት ነው እኔ መተናከል የሚፈልጉ ሰዎች አሉ። ፍቺ ላይ ብዙ ብዙ ነገሮች ነው ያሉት እና እነዚህ ሰዎች ሰላም አልሰጡኝም። ማለት እዛ ቤት ብቻዬን መሆኔ የተከራየው ከቤተሰብ ወይ ከጓደኛ ርቄ ለመጥፎ ነገር እኔን ሊጎዱ የሚፈልጉ ሰዎች ካሉ ይሄ ነገር ጥሩ አይደለም ብዬ አሰሬን ደወልኩላት። ምልላት አይ እኔ ሌላ ሰው ቅጠሪ፣ እኔ ፍቺ አልነገርኩሽም እንጂ ፍቺ ላይ ነኝና ቤትሽ ችግር እንዲመጣ አልፈልግም፣ ብጥበጣ እንዲመጣ አልፈልግም፣ እኔ ተከትሎ ነገር እንዲመጣ አልፈልግም እና ያለሁበት የፍቺ ነገር እኔ በሰላም ቢሄድም ሌላው ይከተላል ብሎ ማለት አይደለም፣ ፈተና እንደሆነ አውቃለሁ። ይሄ ነገር ቤትሽ እንዲበጠበጥ አልፈልግም ስላት ዶክተር እሷም ባለቤቷም በጣም ባለሀብት፣ በጣም ዶክተሮች፣ በጣም ደስ የሚሉ የተዋቡ ውስጣቸውም ውጫቸውም የተዋቡ ቤተሰቦች ናቸውና ምን አለችኝ? አይ አለችኝ ሌላ አልቀጥርም፣ ወድጄሻለሁ። 2 ሳምንት ከሷ ቤት ሰርቻለሁ። እናቷን ነበር የምንከባከበው የዛን ጊዜ caregiver ይባላል እዚህ ሀገር ውስጥ፣ እናቷን ነው የምንከባከብላት። ሌላ ሰው ቅጠሪ ስላት በተአምር አለችኝ ነይ እንወያይ እስቲ ምረዳሽን ነገር ረዳሻለሁ፣ ሌላ ሰው መቅጠር አልፈልግም ነይ አለችኝ ማለት ነው። እና አንድ ቀን ነው ያደርኩት። አስቡ፣ እዛ ቤት የእህቱ ቤት ከፍዬ ያደርኩት አንድ ቀን ነው። ሐሙስና አርብ 2 ቀን ነው ያደርኩት። ቅዳሜ ጠዋቱን ወደ ዶክተር ሶፊያ ቤት ሄድኩኝ፣ ወደ አሰሬ ቤት። እና አሰሬ ቤት ስደርስ ጠየቀችኝ፣ ምንድን ነው ያለው አለችኝ። ነገርኳት። በጣም አሳዘናት። አይ በዚህ ህግ ባለበት ሀገር ሰላም መምረጥሽ ደስ ይላል፣ በሰላም መንገድ ነገሮችን ማካሄድሽ ደስ ይላል። ግን ጠበቃ ካስፈለገች፣ አስቡ የአላህ ነገር፣ ጠበቃ ካስፈለገሽ እከፍላለሁ አለች። ፋርዝ ለቤት አትጨነቂ አለችኝ። እንግዲህ እቺ ባዳ ናት። $400 የምከፍል የነበረው ለማን ነው? ለልጆች ያክስት ነበረ። ያውም ለቆሸሸ ክፍል፣ ብዙ አይነት እንከን ምንም ብዙ ነገሮቹ ለማይሰራበት ቤት ነበር $400 $500 የተጠየቁት። አሁን እቺ ዶክተር ጋር ከኔ ጋር ግን ምንም ያገናኛት ነገር የለም። የሀገርም ሰው አይደለችም። በምንም የምንገናኙ የለችም ከሰው ልጅ መሆኗ በቀር ማለት ነው። እና ግን አላህ ሱብሓነሁ ወተዓላ ስላዘነልኝ የሚረዝቀው ወይም የሚጠልለው እሱ ስለሆነ ምን አለችኝ? ምንም ችግር የለም አለችኝ። $1,000 ማከራየው አፓርትመንት አለ፣ የፈለግሽውን ያህል እዛ መኖር ትችያለሽ አለችኝ ማለት ነው። ዶክተር ሶፊያ በነፃ ለጠበቃ ካስፈልገ ከፍላለሁ፣ የሚያስፈልገውን ነገር አረጋለሁ። ቁምሳጥኔ ቁምሳጥሽ ነው፣ ጓዳዬ ጓዳሽ ነው። በቃ እኔ አለቀስኩኝ። የምታሳየኝ ፍቅርና ርህራሄ አለቀሰኝ። እሷም እንዳልሆነች አወቅኩኝ። ይሄ የአላህ እንክብካቤ እንደሆነ ወዲያውን የመሰከርኩት። ጌታዬ 2 ቀን እንኳን 3 ቀን አላሳደርከኝም እዛ ክፍል። ግን ይህ ነገር ውስጥ በሌላ በማማረር ወስጄ ቢሆንስ ለምንድን ነው የአክስቴ ማታዝንልኝ? ለምንድን ነው ነገሌ እንዲህ ማያደርጉልኝ ብልስ ከዚህ አስቀያሚ አስተሳሰብ ውስጥ አስቀያሚ ነገር ይወጣ ነበረ። ግን አይ it's okay መብቷ ነው። Perhaps ብሩ አስፈልጓት ሊሆን ይችላል። የልጆች አክስት ለዚህ ክፍል ያል በመልካም ነገር ነው examine ያደረኩት የወሰድኩት። በቃ መብቷ ነው። Even ክፈይም ብትል መብቷ ነው። በቃ ምን ይጠበሳ ሚና ነው ያልኳት። ራሴን በእንዲህ አይነት መንገድ ነው እዛ ጋር ያቆምኩት ማለት ነው። እና አላህ ሱብሓነሁ ወተዓላ ታዲያ ምን አደረገ? ከ2 ቀን በላይ እዛ ቤት ውስጥ እንድገኝ አልፈልግም። ዛሬ ወደ ታላቅ ወደምታዝንልኝ ታላቅ እህት ወደምትራራልኝ ሁሉ ያላትን ነገር ሁሉ ሁለተኛ ሶስተኛ አይደለም የምትሰጠኝ፣ አንደኛ kitchen ኗን እንደ ጓዳዋን እንደ ጓዳ ያርጌ እንደዛ ምናምን ኩሽና ምናምን ይሄ ከጓሮ ተጠቀሚ አላለችም። የምትጠቀምበት ንጹህ ቤቷ እታቹ ብቻ ምድሩ ብቻ ቪላ ውስጥ ነው የምትኖረው እቺ ዶክተር እና ቤቷ ብቻ ምድሩ ከታች ያለው underground ኡ ብቻ 7 ክፍል አለው። እና እንዲህ አይነት የተናጠጠ ቤቷ ውስጥ ምንድነው የምትለኝ? መብትሽ ነው፣ ጓዳዬ ጓዳሽ ነው፣ ቁም ሳጥኔ ቁም ሳጥንሽ ነው። እኛ አገራችን እንኳን ሰው ሊያድር ሲመጣ ቁም አንልም፣ መርጠን ምናምን የሆነ ነገር ቢጃማ ነው የምንሰጠው። እንኳን ጓዳችን ጓዳ ነው። እኔ እኮ stranger ነኝ፣ የትም እቺ ሴትዮ አታቀኝም። ግን የአላህ እዝነት ነው። Anyway መልካም መልካምን ያመጣል። መልካም አስተሳሰብን ብሩህ ነገሮችን ያመጣልናል። ዋና ትምህርቱ እዚህ ላይ ነው። Anyway ዶክተር ሶፊያ እንዲህ አርጋ እየተንከባከበችኝ በነፃ አስቀምጣ ወደ $7,000 ቤት ማቀዝቀዣ ገጥማ እንዲሁም ደግሞ የሁለተኛ ልጅ 17 ዓመቷ ነው፣ ለእሷ 2017 መኪና ሰጠቻት። እኔ የምነዳው መኪና በዛ ወቅት 2005 ነው። 13 ዓመት አዲስ 13 years 13 ዓመት አዲስ የሆነ መኪና ለልጄ በስጦታ መልክ፣ ምክንያቱም እዚህ ሀገር 16 ዓመት መንዳት መለማመድ ይችላሉ። በስጦታ መልክ ሰጠቻት። አያችሁ ምስጋና የሚያመጣው ትሩፋት። አላህ መልካሙን ያፈልቅልኝ ጀመረ። የሰዎችን ልብ ያራራልኝ ጀመረ። አስተሳሰቤን shift አረኩኝ። መልካም ከየቦታው ይፈልቅልኝ። ምክንያቱም ስታስቡት 20 ዓመት 21 ዓመት አብሬ የኖርኩት የልጆቼ አባት አይ አይገባሽም የሚለው አመለካከት ሲኖረው እቺ ማታቀኝ ባዳ ደግሞ መኪና በመስጠት ቤቷ $1000 የምታከራየውን አፓርትመንት መርሃባ ተቀመጭበት በማለት ዛሬ ድረስ ዶክተር ሶፊያ የተወሰነ ከሷ የምትሰሙት ነገር ወደፊት ይኖራል። ከኔ ካወቀችኝ ጀምሮ ምንድነው ከኔ ያገኘችው፣ ምንድን ያየችብኝ ነገር የሚለውን ከሷም እንድትሰሙት እፈልጋለሁ። በአስተርጓሚ ቢሆንም of course እንግሊዝኛ ነው የምትናገረው። ግን ይሄ ነው በቃ ምስጋና፣ ትዕግስት እና ምህረት። መልካም ነው በቃ የሚከተላችሁ። መልካም መልካም ስናስብ መልካም ነው ከመልካም ውስጥ የሚወጣው እና አስቀያሚ ነገሮች ወደ በጣም ምርጥ ነገሮች ይቀየራሉ ማለት ነው። እና ከዛ አላህ ሱብሓነሁ ወተዓላ ከዛ ውስጥ አወጣኝ። እና በዚህም አጋጣሚ እኔ ወደ ሰው ያለኝ confidence እየጨመረ ስለሆነ በሚሄድበት በ store ም ይሁን መስጂድ ውስጥ ባገኘሁት አጋጣሚ ንግግርን መስጠት ጀመርኩ። በቃ ሰዎችን አስተሳሰባቸውን shift እንዲያደርጉ፣ ምክንያቱም ይኸውላችሁ እኔ ይሄ ነገር ገጥሞ ይሄ ነገር ተቀይሯልና እናንተ ማድረግ ማትችሉበት ምክንያት ምንም የለም። ምርጥ ናችሁ። It doesn't matter እንዳንቋሸሻችሁ አይደላችሁ፣ ምርጥ ናችሁ፣ ልዩ የአላህ ፍጡር ናችሁ። ይሄ ከሰው ለምን እኛ ከሰው እንጠብቃለን? እኔ አላህ ምርጥ ነሽ ብሎኛል፣ የተከበርሽ የሰው ልጅ ነሽ ብሎኛል። ስለዚህ አሁን ፍጥረታት ሁሉ ተሰብስበው አሚና ውድቅ ናት ቢል እኔ እውነት በፈጣሪ ባለው ቃል ማምን ከሆነ ቦታ ይሄ ነገር እኔን እንዴት ነው ሊመጥነኝ አይችልም ማለት ነው። እና ይሄን ነገር እውነት ከራሳችን ውስጥ አላህ የሰጠንን power በመጠቀም ወደ መልካም በማመዘን ወደዚህ መሸጋገር ማለት ነውና ይህን ዶክተር ሶፊያ ጋር ሆኜ ሳሳልፍ ትዝ ይለኛል። ልጆች አብዛኞቹ ከአባታቸው ጋር ነው የቆዩትና ስመጣ ልጆቼ ለምሳሌ ቆሾ ሊሆን ይችላል፣ ምግብ አብስዬ ያመጣለው እና እዛ ሄጄ ችግር አልፈጥርም። ለምን ቆሸሹ፣ ለምን አልተጠበቁ ምናምን ነው። ይሄ ከኔ አይጠበቅም። ይሄ ከኔ ከአሚናነት ከተፈጠርኩበት አላማ ጋር አይገናኝም። Remember የኔ የተፈጠርኩበት አላማ በችግር ላይ ችግር ለመፍጠር አይደለም። I supposed to የተፈጠርኩት solver ሆኜ ነው፣ ነገሮችን ለመፍታት፣ መልካም ነገሮችን ለመስራት። የተፈጠርኩበት አላማ ለ noble ነው፣ ለታላቅ ነገር ነው የተፈጠርኩት። ስለዚህ ተራ ነገር ውስጥ መገኘት የለብኝም። አሁን እዛ ጋር ሄጄ ለምን ቆሸሹ ምን ያመጣል? ክርክር ነው፣ እልህ ነው። በዚህ መሀል ልጆቹ ባለባቸው ችግር ላይ ችግር ነው የሚጨመርላቸው። እህስ ቀና መንገድስ ብሄድ ባለኝ ነገር አጥቤ ያለኝን ነገር አብስዬ በማምጣት አባታቸውንም በምችለው መንገድ በመምከር አይ በርታ፣ ጥሩ ሰው ነህ፣ በርታ፣ አላህ እኔ ባጠፋሁብህ ነገር አላህ ይክስሃል፣ ደግሞ ባለህ መልካም ነገር አላህ ደግሞ ይመነዳሃል እያልኩኝ ለሱም therapical እየሆንኩት ምክር እየሰጠሁት ለራሴም ራስ ምታት ሳልፈጥር ለሱም ራስ ምታት ሳልፈጥር ከምንም በላይ በስጦታ መልክ የተሰጡን ልጆቻችንን ሳልበድል ገና ለገና እኔ ሁለት ሳህን የሆነ ቆርቆሮ ምናምን ምድራዊ ነገር አመለጠኝ ብዬ ማለት ነው። የሰው ህይወት፣ እነሱ እኮ ሰው ናቸው፣ የሰው ህይወት ነው ያላቸው ህፃናቶቹና እኔ ከሚሰጠኝ ምድራዊ ቁሳቁስ ጋር ምንም አይገናኝም። ተራ ነው፣ ያ ይጠፋል፣ ይመጣል፣ ይሄዳል። የሰው ልጅ ግን ተራ አይደለም፣ ክቡር ነውና ይሄን ነገር በማመዛዘን ችግር ሳልፈጥር አይ ማየው ነገር የሚያሳዝነኝ ሊኖር ይችላል፣ ግን ያን በትዕግስት tolerant በማድረግ በማለፍ እንዲሁም ደግሞ አይ ነገ ያሻሽሏል፣ አባታቸው maybe ዛሬ መስራት ባይችል ይሄ እኮ ጥሩ ጎን አለው፣ ይህን ነገ ይሰራል በማለት አንድ አመቱን ዶክተር ሶፊያ ጋር ሆኜ ስመላለስ በእንዲህ አይነት ሁኔታ ነው ያሳለፍኩት። ሁሌም መጀመሪያ መጠነክረው እኔ ነኝ። መጀመሪያ የኔ መብራት ነው የሚበራው። እኔ ደግሞ የራሴ መብራት ካበራ በኋላ ሌሎች የሚሰሙኝ የሚያዩኝ ነገሮችን እንዴት እንደማመዛዘን መመልከት የቻሉ ሰዎች ደግሞ በዚህ ነገር ላይ ተጠቃሚ ይሆናሉ ማለት ነው። እና እንደዚህ አድርገን ነው ያሳለፍነው። ከዚህ ውስጥም ታዲያ finally አላህ በህይወቴ ሲያሰለጥነኝ የነበረውን ነገር ዛሬ ሆንኩት train ሆኜ የጨረስኩት life and health coach basically እኔ በህይወቴ ያሳለፍኳቸው ነገር ነው። አስተሳሰብን መቀየር፣ የሚጠቅመንን ነገር energetic እኛን ለጤናችን ለ physically እኛን ወደ wellness ጤናማ የሚያደርገን በውስጥም በውጭም ነገሮችን መመገብ፣ ይሄን ነገር ይሄን ትምህርት ደግሞ አላህ መጀመሪያ በ life practical ካስተማረኝ በኋላ somehow እንዳልኳችሁ lecture እሰጣለሁ ብያቸዋለሁ። እና እንዴት አድርጌ ነው I can better my speech ብዬ search ሳረግ ጉግል ላይ Life and health coach የሚል ነገር አየሁኝ። እንዴ ምንድን ነው health and life coach ብዬ search ሳረግ፣ ምንድን ነው ከዛስ የሚጠበቀው ሲል ብዬ search ሳረግ ከህይወቴ እያለፍኳቸው ያለው ነገር ነው። እና ይሄም class Health Institute ገብቼ አንድ አመት ኮርሴን አጠናቀቅኩኝ እና ዛሬ life and health coach ነኝ በአላህ እዝነት። እና but እንዴት ነው ከመደምደሜ በፊት ማለት የምፈልገው ትዕግስት ውስጥ፣ ምህረት ውስጥ፣ ከምንም በላይ ምስጋና ውስጥ ያለው ዓለም ልዩ ነው። እና በሰጠን ቁጥር፣ መልካምን ምህረትን ባረግን ቁጥር የበለጠ ነው ይህ ነገር። የማያውቁት አገር አይናፍቅም ነውና ስናረገው ጣዕሙን ስናቀው አናቋርጠውም። ወደዛ አልመለስም፣ ወደዛ ነገር አልመለስም። ዛሬም ድረስ ለልጆቼ አባት ድጋፍ በመሆን፣ ለልጆቼ ድጋፍ በመሆን፣ በምችለው አይነት መንገድ መልካምን በመስራት ራሴን እንዴት ነው just ሰላማዊ ህይወት፣ material እኮ አይደለም ዋና ውስጣዊ ሰላም፣ ውስጣዊ ሰላም የሚገኘው ከመልካምነት ነው። እኛነታችን የተፈጠርንበት አላማችን ከመሆን ለድንቅ ነገር ነውና የተፈጠርነው በድንቅ ነገሮች ላይ መገኘት ግድ ይላል ማለት ነው። እና ያን experience ለማድረግ ይቅርታ አድርጉልኝ፣ እዚህ ጋም እዛ ጋም እየዘለልኩ የ life ታሪኬን ብነግራችሁ ዋና ዋና point ኦችን ላለመርሳት እንትን ለማድረግ ሞክሬ ነው። እንግዲህ እዚህ ላይ ያልገባችሁ ጥያቄ ካላችሁ እንግዲህ መጠየቅ ትችላላችሁ። በጣም አመሰግናለሁ። እና በአጭሩ የ life biography ይሄን ይመስላል ማለት ነው። አመሰግናለሁ።